መዝሙር 51 ለመዘምራን አለቃ። ዳዊት ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። እግዚአብሔር ሆይ፣ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄም ብዛት መተላለፌን ደምስስ። በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔ ትክክል በምትሰጠው ፍርድም ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልህው፣ በፊትህም ክፉ ነገር አደረግህው። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጤ አስተምረኝ። በሂሶጵ እርጨኝ፣ እኔም እነጻለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ ያደቀቅሃቸው አጥንቶቼም ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ። አምላኬ ሆይ፣ ንጹሕ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስም ደግፈህ ያዘኝ። እኔም ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የድነቴ አምላክ እግዚአብሔር ሆይ፣ ደም ከማፍሰስ አድነኝ። አንደበቴም ስለ ጽድቅ በእልልታ ይዘምራል። ጌታ ሆይ፣ ከንፈሮቼን ክፈት፣ አፌም ምስጋናህን ያውጃል። መስዋዕትን ብትወድ ኖሮ ባቀረብሁልህ ነበር፣ የሚቃጠል መስዋዕትም ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ፣ አንተ የተሰበረውንና የተዋረደውን ልብ አትንቅም። በበጎ ፈቃድ ጽዮንን አበልጽጋት፣ የኢየሩሳሌምንም ቅጥሮች ስራ። የጽድቅ መስዋዕት፣ የሚቃጠል መስዋዕትና ሙሉ የሚቃጠል መስዋዕት ያን ጊዜ ደስ ያሰኙሃል። ኮርማዎች በመሰዊያ ላይ የሚሰዉትም ያን ጊዜ ነው። አሜን። ትዝ ይላችኋል የዛሬ 15 ቀን ያየነው ክፍል እያንዳንዱ ምዕራፍ የተያያዘ ሀሳብ ነበረው። 48፣ 49፣ 50 ነበር ያየነው። ምን ነበር 48? 47 ላይ ነው የሚያስተዋውቀን የሶስቱንም ክፍል ሀሳብ አይደል? 47 ላይ ምን ብሎ አስተዋወቀን? አንድ ንጉስ አለ፣ አንድ ከተማ አለ። ከዛ እዛ ከተማ ውስጥ ደግሞ ይሄ ንጉስ ፈራጅ ሆኖ ይገዛል ብሎ 47 ላይ ይጨርሳል። 47ን በደንብ አወድሱት ይሄን ንጉስ፣ ምክንያቱም ሊመጣ ነው፣ ከተማ ሊሰራ ነው፣ በኃይል ሊነግስ ነው፣ ሊፈርድ ነው ብሎ ያስተዋውቀዋል። ከዛ ሶስት ነጥብ ስላነሳ 47 ላይ ንጉስ አለ፣ ከተማ አለ፣ ፈራጅ አለ ስላለ 48 ላይ ንጉሱን ያስተዋውቀናል። 49 ላይ ከተማይቱን ያስተዋውቀናል። 50 ላይ ደግሞ ይሄ ፈራጁን ጌታን ደግሞ ያስተዋውቀናል ማለት ነው። በዛ ሀሳብ የአሳፍ መዝሙር ለጊዜው ተጠናቀቀ ማለት ነው። ዛሬ የዳዊትን መዝሙር ነው የምንጀምረው። ዳዊት ደግሞ ይጀምራል። እስካሁን ድረስ ለጥቂት ምዕራፎች አሳፍና ቆሬን አይተናል። መዝሙር 51 ብዙ የምናውቀው ክፍል ነው አይደለ? ይሄ ንጉሳቸው በጣም የተወደደ የእስራኤል ንጉስ፣ በጣም በቃ መሲሁን የሚወክል ንጉስ፣ አዳኝ ነው የተባለለት ንጉስ ዳዊት አለ። ዳዊት ደግሞ የሚታወቀው ከሳኦል በኋላ ሲነግስ በተለይ በጣም የእግዚአብሔርን ልብ የሚወድ፣ በቃ የእግዚአብሔርን ልብ ወደ ኢየሩሳሌም ለመመለስ የሚታገል ንጉስ እንደሆነ፣ እንደገና ደግሞ በብዙ እንደተሳካለት መጽሐፍ ቅዱሳችን ይነግረናል። ተጓዳኝ ምንባቦች አሉት። የዚህ ምዕራፍ ዋናው ታሪካዊ ዳራ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ላይ የምናገኘው ነው። የዳዊት ታሪክ በጣም እስራኤልን የማረከ ታሪክ ነው አይደል? አስተዳደጉ፣ እንዴት ወደ ንግስና እንደመጣ፣ እንዴት እግዚአብሔር ዓይኑ እንዳረፈበት፣ እንደገና ደግሞ ሰውን ወደ እግዚአብሔር በቃ ሊመልስ ነው የተባለለት ንጉስ ነው። ደግሞም አድርጎታል ይሄ ንጉስ። እና ከልጅነት ጀምሮ እንዴት እንደመጣ የሚያውቅ ንጉስ ነው ዳዊት። እንዴት እግዚአብሔር መርቶት፣ እንዴት እግዚአብሔር አግዞት እንደመጣ ያውቃል። በብዙ በብዙ የእግዚአብሔር ምሕረት፣ ርኅራኄ፣ ቸርነት ነው የመጣው። ሶስት ነገሮች አይደለ? ቸርነት፣ ምሕረት፣ ርኅራኄ ይላል እዚህ ቁጥር 1 ላይ። እና ይሄ የበዛለት ሰው እንደሆነ ያውቃል። ስለዚህ አሁን ዳዊት ምን ውስጥ ይገኛል? ኃጢአት ውስጥ ይገኛል አይደል? ርዕሱ ላይ እንደሚነግረን ይሄ በደንብ በቃ የሚታወቅ ርዕስ ነው። አንድ እስራኤላዊ መዝሙርን ካነበነበልን፣ መዝሙረ ዳዊትን ድገምልን ብንለው በደንብ በቃ ይደግም ይደግምና መዝሙር 51 ላይ ሲደርስ ይላል። በቃ ልቡ ዝቅ ይላል።
ምክንያቱም ታሪካቸው ውስጥ ይሄ በጣም ቅስም የሚሰብር ታሪክ ነው። መጽሐፍ ቅዱሳችን ደግሞ ምንም ነገር ስለማይደብቀን በቃ እዚህ ምዕራፍ ላይ ሲደርስ በጣም የሚያሰቅቅ፣ በጣም የሚያሳዝን የህይወቱ ምዕራፍ ድጋሜ በቃ ወደ ታች ያለበት ጊዜ ነው የሚል ምዕራፍ ነው ማለት ነው። ትንሽ ለመከለስም ያህል እንዲሆነን መዝሙር 1 እና መዝሙር 2 የመዝሙረ ዳዊት መግቢያ ናቸው አይደለ? መዝሙር 1 እና መዝሙር 2 ምን ይላል? ህጉን አሰላስሉት፣ በህጉ ውስጥ ኑሩ፣ አስተዳደራችሁ በህጉ ይሁን። እንደገና ደግሞ መዝሙር 2 ደግሞ ህጉን በፍጹም የሚፈጽም መሲያዊ ንጉስ ይመጣል ደግሞ ብሎ ነው ያስተዋወቀን። ስለዚህ ህጉን ማሰላሰልና መሲሁ፣ መሲሁ ማለት ደግሞ ህጉን በፍጹም የሚፈጽም፣ ከህጉ ምንም ወደ ቀኝ ወደ ግራ ማይል፣ ህጉን ፈጽሞ ራሱ ሰርቶ እግዚአብሔርን አገልግሎ ህዝቡን ደግሞ ወደ እግዚአብሔር የሚመልስ መሲህ። ስለዚህ ማን ነው ይሄ መሲህ ብለን ስንጠብቅ ከ3 እስከ 49 እስከ 50 ድረስ ዳዊት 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 ሲል መጥቷል አይደለ? ዳዊት ነው ይሄን ህግ የጠበቀው፣ ዳዊት ነው ጻድቅ፣ ዳዊት ነው ኃጥአንን ከእግዚአብሔር መንግስት የሚያወጣ፣ ከከተማይቱ ኃጢአተኞችን የሚያርቅ። በቃ ዳዊት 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 አይደለ? እስካሁን ድረስ የነበረው ለቅሶ ትንሽ ድምፁ የተቀየረው 38፣ 39፣ 40 ላይ ነው። ትዝ ካላችሁ ኃጢአት ሰሩ፣ ኃጢአትን ተለማመዱ የዳዊት ህዝብ፣ የዳዊት ሰዎች። ስለዚህ እግዚአብሔር አውጥቶ ወዴት ወሰዳቸው? 42 በተለይ ወደ ምርኮ ምድር አይደለ? በምርኮ ምድር ድጋሜ እግዚአብሔርን መናፈቅ ነበረባቸው። ድጋሜ እግዚአብሔር ሆይ ድረስልን ማለት ነበረባቸው። ግን እንደ ህዝብ ብቻ አይደለም ኃጢአትን የሰሩት፣ መሪያቸው ራሱ እንደ ህዝብ ወደ ኃጢአት ጎዳና ህዝቡን መርቷቸዋል። ስለዚህ አሁን በጣም አይናቸውን የጣሉበት ዳዊት ኃጢአትን ሰርቷል ይለናል። ወደ ቤርሳቤ ገብቷል። ከገባ በኋላ የኃጢአት ኑዛዜ ጽፏል፣ ተናዟል። ኃጢአቱን እንደ መሪ ተናዟል። እግዚአብሔርን ስላሳዘነ፣ እግዚአብሔርን ብቻ ስለበደለ ይህንን ምዕራፍ ጽፏል። ስለዚህ ዳዊት ምን እያላችሁ ነው የእስራኤል ሰዎች? አይናችሁን ከእኔ ላይ አንሱ፣ አንሱ። እኔ መሲሐዊ ንጉስ አይደለውም፣ ግን መሲሐዊ ንጉሱን የሚጠቁም ሰው ነኝ አይደለ? ምክንያቱም እግዚአብሔር አስቀምጦኛል በዚህ ዙፋን ላይ፣ ህዝቡን ደግሞ እንዳስተዳድርለት ቀብቶኛል። ግን ያ ፍጹም ይሄ ህጉን በፍጹም የጠበቀው መሲህ፣ ምዕራፍ 2 ላይ የተሳለልን መሲህ አይደለውም። ምክንያቱም ምዕራፍ 51 አለ። በ2 እና በ51 በኩል ብዙ አንግሳችሁኛል፣ ብዙ እረኛ ብላችሁኛል፣ ብዙ በቃ ጸልያችሁልኛል፣ ህዝቡን እንድመራ እግዚአብሔር ቀብተዋል ብሏችሁኛል፣ መሲህ አርጋችሁ ስላችሁኛል። ግን መሲህ እንዳልሆንኩ የምታውቁት መዝሙር 51 ስለተጻፈ ነው ይላል። እና አደራደሩ መዝሙረ ዳዊት ራሱ ስነ መለኮት አለው ብለናል አይደለ? ስለዚህ ልክ እዚህ ምዕራፍ ላይ ሲደርሱ ወደ ታች ነው፣ ወደ ታች ነው ታሪኩ። ከዚህ በኋላ ያለው ታሪክ በሙሉ ወደ ታች ነው፣ መዝሙር 90 እስክንደርስ ድረስ። መዝሙር 90 ደርሰን ስናየው ያን ክፍል ወደ ህጉ ፊታቸውን ያዞሩበት ክፍል ነው። በቃ በቃ ወደ እግዚአብሔር ህግ አሉ። ከሰው ላይ አይናቸውን አነሱና ወደ እግዚአብሔር ቃል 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 ማለት ጀመሩ። ከዛ ታሪካቸው ወደ ላይ መውጣት ጀመረ። በቃ አሁን ወደ ሀሌሉያ እንገባለን አሉ። እውነትም እንዳሉት ወደ ሀሌሉያቸው፣ ወደ እግዚአብሔር ወዳየላቸው ወደ ተስፋይቱ ምድር ከ90 እስከ 140 ድረስ መመለስ ቻሉ። ከ145 እስከ 150 ድረስ ሀሌሉያ ብለው ነው የሚጨርሱት፣ ከተማይቱን ሲወርሱ አይደለ? ከተማይቱን አወረሰን፣ እኛ ታማኞቹ፣ ከምርኮ ምድር የተረፍን ትሩፋኖቹ፣ በቃ ቃሉ ላይ ስናተኩር፣ የእግዚአብሔርን ቃል ስንበላ፣ ወደ ሙሴ ሕግ ስንመለስ ወደ ኢየሩሳሌም መግባት ቻልን ብለው የመዝሙረ ዳዊትን መጨረሻውን እናያለን ማለት ነው። ግን 150 ከመድረሳችን በፊት ምዕራፍ 51 አለ። ስለዚህ ምዕራፍ 51 ወሳኝ ጊዜ ነው ለእስራኤላውያን፣ ለዳዊት ሕይወት፣ ለእስራኤላውያን በሙሉ ወሳኝ ጊዜ ነው እና ርዕሱንም በደንብ ጽፎልናል። ዳዊት ምን ሲያደርግ ቤርሳቤ ጋር ከገባ በኋላ፣ ቤርሳቤን ደግሞ ታሪኳን እናውቃለን ከሁለተኛ ሳሙኤል አይደለ? ናታን መጥቶ ስለ ቤርሳቤ እስኪናገረው ድረስ የቤርሳቤን ኃጢአት በድብቅ ይዞ የቆየ ሰው ነው። ቤርሳቤ ማለት ያገባች ሴት ናት። ማንን ያገባችው? የዳዊትን ጦር አዛዥ ነው ያገባችው። ያ ጦር አዛዥ በጦርነት ጊዜ፣ ማለትም ንጉሶች በሙሉ ለጦርነት መሄድ በሚገባቸው ጊዜ ንጉሱ ዳዊት ልቆይ ይልና ጦር አዛዡ ነው የሚሄደው ማለት ነው ወደዛ ወደ ጦርነቱ። ስለዚህ ወደ ጦርነቱ ሲሄድ ዳዊት ንጉሱ ስራ ይፈታና እንበለው እዚህ በረንዳ ላይ ባልኮኒ ላይ ቆሞ ወሬ ማየት ይጀምራል። ስለዚህ ወሬ ሲመለከት ጎረቤት ያለች ሴት ስትታጠብ ያያል። እቺ ሴት ቤርሳቤ ነች፣ የጦር አዛዡ ሚስት። ስለዚህ ያያታል፣ ይመኛታል፣ ይወስዳታል። ይህን ቃል ብዙ ጊዜ ነግሬያችሁ ሊሆን ይችላል። ማየት፣ መመኘት፣ መውሰድ አይደለ? ሁልጊዜ የሚደጋገሙ ሶስት ቃላት ናቸው። የእስራኤልን ታሪክ ወደ ታች ሊወርድ ሲል ሁልጊዜ ማየት አለ፣ መመኘት አለ፣ መውሰድ አለ። ዘፍጥረት ላይ ነው የሚጀምረው ይሄ ቃል፣ ይሄ ሀረግ። ሔዋን አየች፣ ተመኘች፣ ወሰደች። ወደፊትም እንሂድ፣ ወደ የኖህ ታሪክ እንሂድ። ለምሳሌ ኖህ ምን አደረገ? ከፍሬው አየ፣ ወሰደ፣ ጨመቀው፣ ጠጣው አይደለ? ማየት፣ መውሰድ፣ መመገብ፣ ማየት፣ መመኘት፣ ከዛ መቀንጠስ። ወደፊትም እንሂድ ወደ ኢያሱ ታሪክ። የኢያሱ ታሪክ ላይ አካን የሚባል ሰው አለ። ልክ ምድሪቱን ሊወርሱ ሲሉ አካን አትውሰዱ የተባለውን፣ አይደለም መውሰድ፣ አትመኙ፣ አትዩ የተባለውን፣ ለእግዚአብሔር የተለየ ዕቃ ነው፣ እርም ነው የተባለውን ነገር ምን አረገ ይለናል ቃሉ ሲነግረን፣ አየ፣ ተመኘ፣ ወሰደ ይለናል። አሁንም ወደፊት እንሂድ መሳፍንት ላይ። መሳፍንት ላይ ምን አለ? በጣም በቃ መሪያችን ነው፣ መሳፍንታችን ነው፣ እስራኤልን በቃ ነፃ የሚያወጣ ንጉስ አድርገን የምንሾመው አንድ ዳኛ ነው ብለው አይናቸውን ሳምሶን ላይ ጥለው ነበረ። ሳምሶን ግን ወደማይገባው ሰፈር ይሄዳል፣ ወደ ፍልስጤማውያን ሰፈር አይደለም። የማይገባቸው ሰዎች ጋር የእግዚአብሔር ሕዝብ ሊያገባቸው ወይም ደግሞ ሊጋቡ ከማይገባ ሕዝብ ጋር ሄዶ አየ፣ ተመኘ፣ ወሰደ ይለናል። በቃ ሁልጊዜ ይሄ ቃል ተደጋግሞ ካየነው የሚቀጥለው ምዕራፍ ውድቀት አለበት ማለት ነው። ሁለተኛ ሳሙኤል 11 ምዕራፍ 10፣ 11፣ 12 ላይም ይሄንን ነው የምናየው። ዳዊት ቤርሳቤን አያት፣ ተመኛት፣ ወሰዳት ይለናል። ስለዚህ በእስራኤል ታሪክ ውስጥ ይሄ ቃል ገና ልክ ሲሰሙት ቲ አይናችንን የጣልንበት መሪ ነው የሚሉት። በቃ ወደቅን ወደቅን፣ አይናችንን የጣልንበት መሪ ካየ፣ ከተመኘ፣ ከወሰደ ታሪካችን የውድቀት ታሪክ ነው ማለት ነው። ስለዚህም ሁለተኛ ሳሙኤል 10፣ 11፣ 12 ላይም ለምን አየ፣ ለምን ተመኘ፣ ለምን ወሰድክ አይደል? 12 ላይ ናታን መጥቶ ነብዩ ሲነግረው ለዳዊት እግዚአብሔር እኮ የተመኘውን ያየኸውን ሳይሆን የተመኘውን እንኳ ሊሰጥ ይችላል። አንተ በራስህ ፈቃድ ሄደህ ከምታይ፣ ከምትመኝ፣ ከምትወስድ ለምን እግዚአብሔርን አትጠይቀውም የሰው ሚስት ከምትወስድ ብሎ ያርመዋል አይደለ? የእርማት መልእክት ያመጣለታል። ስለዚህ ዳዊትም ከነዛ ተርታ ተሰለፈ ማለት ነው፣ በማየት፣ በመመኘትና በመውሰድ። እና እስከ ዛሬ የጠበቋቸው መሪዎች፣ አይናቸውን የጣሉባቸው መሪዎች በዚህ ኃጢአት ዑደት ውስጥ ይወድቃሉ። ይሄ ዑደት ነው አይደለም? የማያልቅ የማያበቃ። አንድ በቃ ፍጹም መሲህ መምጣት አለበት። ምን የሚያደርግ? ሕግጋቱን እስከ ነጥቧ ድረስ የሚጠብቅ አይደል? መዝሙር 2 ላይ እስከ ነጥቧ የሚጠብቅ መሪ፣ እስከ ነጥቧ ጠብቆ ራሱ ኃጢአት ካልሰራ እኛንም ይዞን ይወጣል ብለው የሚፈልጉት የሚመኙት መሪ አለ። ስለዚህ ዳዊት አሁንም እሱን ፈልጉ ነው እያላቸው ያለው። እኔ ወድቄያለሁ፣ እስከ ነጥብ አልጠበቅኩትም የእግዚአብሔርን ትእዛዝ፣ በዚህ መንገድ ወድቄያለሁ። ስለዚህ መሲህ አድርጋችሁ አትዩኝ ነው ይሄ ክፍል። ስለዚህ ማንኛውም እስራኤላዊ፣ ማንኛውም አይሁድ እዚህ ክፍል ላይ ሲመጣ መሲሁን ገና መጠበቅ አለብን ይላሉ። ገና የሚጠበቅ መሲህ አለን። ገና ነው ለካ አልመጣም። የመጡት በሙሉ መሲህ ይመስላሉ እንጂ አይደሉም። የመጡት በሙሉ መሪ ይመስላሉ እንጂ አይደሉም። አዳኝ ይመስላሉ እንጂ አይደሉም። አውጥተውን እኛን ከኃጢአት አረንቋ ከዚህ ዑደት ውስጥ አውጥተው የሆነ ቦታ የሚመሩን ይመስላሉ እንጂ ጠቋሚዎች ብቻ ናቸው ይላሉ። አያችሁ፣ ይጠቁማሉ። ወደፊት የሚመጣው መሲህ ይህን ይመስላል፣ ዳዊትን ይመስላል። ምክንያቱም እረኛ ነው፣ ንጉስ ነው፣ ኢየሩሳሌምን አስፋፍቷል፣ ከተማይቱን በአጥር አጥሯል። በኋላ ላይ ሰለሞንም ይህንን ስራውን ተከትሎ አድርጓል። ሰለሞን ራሱ የሰላም አለቃ ተብሏል። ግን ሰለሞን ደግሞ ከአባቱ በባሰ ኃጢአት ውስጥ ወድቆ ነበር። ስለዚህ ይሄ ታሪክ ከበስተጀርባ እንዳለ እያሰብን ወደዚሁ ምዕራፍ እንገባለን። ቁጥር 1፣ እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራሄም ብዛት መተላለፌን ደምስስ። ምንድን ነው? ሶስት ነገር የሚጠቅስልን ቸርነት፣ ምሕረት፣ ርኅራሄ አይደል? የእግዚአብሔር ቸርነት ሰፊ ጥልቅ አይደለ? ጥልቅ ነው። የእግዚአብሔርን ባህሪያት ናቸው እዚህ ጋር የሚጠቅስልን። ቸርነት፣ ምሕረት፣ ርኅራሄ ማለት የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ደግሞ ልክ እግዚአብሔርን ስናስብ ያለው ነገር ማለት ነው። እግዚአብሔርን ስናስብ እንጨርሳለን? ማንነቱን ተረድተን መጨረስ እንችላለን? አንችልም አይደለ? ልክ እንደዛ ነው ይላል። ስለዚህ ዳዊት አሁን ብልጥ ነው አይደለ? መጀመሪያ ባህሪውን ነው የሚጠቅሰው። በባህሪክ ምንድነክ? እኔን ቆይ፣ እኔን ቆይ እስቲ እናቆየው የኔን ጉዳይ ይላል። የኔን ጉዳይ እናቆየው። አንተ ግን በባህሪክ ምንድነህ? ቸር ነህ አይደለ? ማንም ሰው ጋር የሌለ ምሕረት አለክ። ማንም ሰው ጋር የሌለ ጥልቅ የሆነ ርኅራኄ አለክ። እዚህ ጋር ርኅራኄ የሚለው በዕብራይስጡ ላይ ብናየው እናታዊ ፍቅርን ይገልጽልናል። እናታዊ የሆነ ፍቅር። እናት ሩሩ ነች አይደለ? የፈለገ ልጇ ቢያጠፋ እንደው በጣም ጤነኛ ካልሆነች በቀር አውጥታ ትጥለዋለች ልጇን? አትጥለውም አይደለ? ስለዚህ ዳዊት በዚህ ብልጠቱ ምን ይላል? በዚህ በእናታዊ ርኅራሄክ በቃ አጥፍቻለሁ፣ ቅጣት ይገባኛል፣ ግን አውጥተህ እንዳትጥለኝ የሚያደርግ እናታዊ ርኅራሄ አለክ አይደለ? ስለዚህ በሱ ርኅራሄክ፣ በዚህ ርኅራሄ ብዛት እባክህን እባክህን ይለዋል፣ መተላለፌን ደምስስ፣ መተላለፌን ደምስስ። ዳዊት ከዚህ ቀደምም ያደረገውን መግቢያ ነው የሚያደርግልን አይደለ? ሰባት የኑዛዜ መዝሙሮች አሉት። ከነዚህ ሰባት ኑዛዜ መዝሙሮች ውስጥ ይሄም አንደኛው ነው እና እያንዳንዱ መዝሙር ሲጀምር መጀመሪያ የሚገልጸው ምንድን ነው? የእግዚአብሔርን ባህሪ ነው። በቃ ምንም አንሳሳትም። ባህሪውን appeal ካደረግን ወደ ራሱ፣ ይህንን ነገርን ታውቀዋለህ አይደለ ካልነው እግዚአብሔር በባህሪው ሰው ሲጠይቀው ራሱን መካድ ስለማይችል ያደርገዋል አይደለ? ባህሪውን ስናቅ አንዱ የሚያግዘን ይሄ ነው። ስለዚህ ምን ይለዋል? መተላለፌን ደምስስ፣ በዚህ ባህሪክ፣ በዚህ አባታዊ ቸርነትና ምሕረት፣ በዚህ እናታዊ ርኅራኄ መተላለፌን ደምስስ ይላል። በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። ተመልከቱ፣ አሁንም ሶስት ቃላት አሉ። መተላለፍ፣ በደል፣ ኃጢአት አይደለ? መጀመሪያ ምን አድርጓል? ሊመጣ ያለውን ሁለንተናዊ ኃጢአት ሊደመስስ የሚችል የእግዚአብሔርን ባህሪ ጠርቷል አይደለ? ሁለንተናዊ ኃጢአት ነው አሁን የሚጠቅስልን። መተላለፍ፣ በደል፣ ኃጢአት። መተላለፍ ምንድን ነው? መተላለፍ ህጉ፣ ውይ ህጉ እንዲህ ነበር እንዲህ የሚለው አላወቅኩም፣ በቃ ተላለፍኩት የሚባልበት ኃጢአት ማለት ነው። በደል ደግሞ ምንድን ነው? እያወቁ ሆነ ብሎ ጥፋት ማጥፋት አይደለ? ሰው መበደል፣ ሰውን የሆነ ነገር ማድረግ ወይ ደግሞ እግዚአብሔርን መበደል፣ እሱም አለኝ ይላል። ኃጢአት ደግሞ ይላል። ኃጢአት ደግሞ ሆን ተብሎ በእግዚአብሔር ሕግ ላይ ማመጽ ነው፣ አመጽ ነው አይደለ? አመጽ፣ ሐማስ ዕብራይስጡ ቃል ለኃጢአት አይደለ? ከኃጢአት ብዙ ቃላት አሉት። አንዱ ቃል አመጽ ነው። ሆነ ብሎ በወጣው ሕግ ላይ የሚያምፁ ማለት ነው አይደለ? ሆነ ብለው ነው የሚያምፁት። ስለዚህ ሳላቅ አጥፍቻለሁ፣ እያወቅኩ አጥፍቻለሁ፣ ሆነ ብዬ ደግሞ አምጫለሁ። ይህ ሁለንተናዊ ኃጢአት ነው ያለብኝ ይላል። አንጻኝ ይለዋል። እጠብልኝ፣ ደምስስልኝ። ሶስት ቃላት አሁንም ሶስት ግሶች አይደል? ግሶቹን እንያቸው። ደምስስ፣ እጠብ፣ አንጻኝ። መጀመሪያ ሶስት የእግዚአብሔርን ባህሪያት ይገልጻል። ቸርነት፣ ምሕረት፣ ርኅራኄ። ከዛ በኋላ ሶስት የራሱን ኃጢአት ይገልጻል። በደል፣ መተላለፍ፣ ኃጢአት። ከዛ ደግሞ ሶስት ግሶችን ይጠቅስልናል አይደለ? መደምሰስ፣ ማጠብ፣ ማንጻት የሚሉትን። ይሄ ሆነ ተብሎ ነው የሚደረገው። ሰው ነኝ እያለ ነው ዳዊት። ይሄ ሰው ደግሞ የውስጥ ችግር ነው ያለበት። ሲፈልግ ይተላለፋል፣ ሲፈልግ ኃጢአት ይሰራል፣ ሲፈልግ በደል ያደርጋል። ስለዚህ ምንድን ነው የሚያስፈልገው? ሁለንተናዊ የሆነ መንጻት ነው የሚያስፈልገው ይለናል። በምን አይነት መንጻት? በእግዚአብሔር ርኅራኄ፣ በእግዚአብሔር ባህሪ። ሰው የሆነ መስዋዕት አቅርቦ የሚነጻበት ሳይሆን እግዚአብሔር ራሱ መጥቶ በባህሪው የሚያጥበው፣ የሚያነጻውና የሚደመስስለት። ይሄ ሁለንተናዊ atonement አይደል? ሁለንተናዊ መንጻት፣ ሁለንተናዊ ቅድስና፣ ሁለንተናዊ ንጽህና ይጠይቃል ማለት ነው። ስለዚህ የመጀመሪያው step ባህሪውን ነው መጥቀስ ነው። ከዛ የኔን ማንነት ነው። ከዛ ግስ ነው መቀበል አይደል? ራስህ አድርገው፣ ራስህ እጠበኝ፣ ራስህ ወደዚህ ህይወት ግባ። ይሄ የልብ ጉዳይ ስለሆነ ማለት ነው። እኔ የፈለገ ውጫዊ መስዋዕት ባቀርብ ይሄ አይሆንም። በቃ ውጫዊ መስዋዕት የውስጤን ማንነት አያጥበውም። የውስጤን ኃጢአት፣ የውስጤን ጭቅቂት፣ የውስጤን ቆሻሻነት አያነጻውም። ስለዚህ ማን ጣልቃ ይግባ? ራስህ እግዚአብሔር ጣልቃ ግባ። ራስህ እግዚአብሔር ሆይ እጠበኝ፣ አንጻኝ ይለዋል። ቁጥር 3፣ እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔ ትክክል በምትሰጠውም ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግሁ ይላል። ቁጥር 3 በዚሁ መስመር ይቀጥላል። ምን ይላል? አሁንም መተላለፌን አውቃለሁና፣ ይሄ ባላየ የማልፈው ነገር አይደለም እያለ ነው አይደለ? ባላየ ምንም ነገር አላልፍም። የማላቀውን ሳላቅ ተሳስቼ ያጠፋሁትን በደል እንኳ አውቀዋለሁ ይላል። ሳላቅ ነው ማለት አልችልም። ሁሉንም አውቃለሁ ይላል። አውቃለሁኝ፣ ኃጢአቴ ዘወትር በፊቴ ነው፣ በፊቴ ነው፣ የምረሳው ነገር አይደለም። የሰራሁትን ጉድ፣ የሰራሁትን ኃጢአት በደል ሁሉ አውቃለሁ ይላል። ምንም ነገር ባላየ አልሸፍንም፣ በቃ አውቀዋለሁኝ። ይሄን ሲል ትዝ ይላችሁ ከሆነ ቢያንስ ለአንድ ዓመት ሸሽጓል ኃጢአቱን አይደለ? ቢያንስ ለአንድ ዓመት ተጸንሶ ልጁ እስኪወለድ ድረስ። ምክንያቱም ሕፃን እያለ ነው የእሱ ልጅ የሞተ። ምንድን ነው ያደረገው? መጀመሪያ ኃጢአቱን ለመሸፈን ከጦርነት ያን ጦር አለቃ ያስመልሰዋል አይደለ? ግባ ወደ ሚስት አብረሃት ተኛ ይለዋል። አርግዣለሁ ስላለችው፣ አብሯት ተኝቶ ስላረገዘች፣ ስለዚህ እንዲሸፈንለት ኃጢአቱ አብረሃት ተኛ ይላል። ያ ሰው ግን አይገባም። ታሪኩ ላይ ትዝ ካላችሁ እንዲህ ሌሎች ሰዎች ጦር ሜዳ እያሉ እኔ እንዴት ገባና ከሚስቴ ጋር ራሴን አስደስታለሁ ይልና አይተኛም ገብቶ። ይሄ ስላልተሳካለት በነጋታው ወደ ጦር ሜዳ ድጋሜ ይልከውና ጦር ሜዳ ምን ያደርጋል? ከፊት ይሰለፍና ሌሎቹ ጠላቶቻችን በጦር እንዲሉት አስደርግ ይልና መልእክት ይልካል። ስለዚህ የቤርሳቤ ባለቤት በጦር ሜዳ ይገደላል ማለት ነው። ተመልከቱ ይሄ ሰው የሄደውን ርቀት፣ ይህንን አንድ ኃጢአት ለመሸፈን፣ አንዱን ኃጢአት ለመሸፈን በኃጢአት ላይ መተላለፍ፣ በመተላለፍ ላይ በደል፣ በበደል ላይ ሌላ ኃጢአት፣ በኃጢአት ላይ ሌላ በደል አይደለም። ስለዚህ ሁለንተናዊ ኃጢአት አሁን ዳዊት ጋር አለ። ሁለንተናዊ ኃጢአት፣ የልብ ችግር አለበት። ስለዚህ ምን ይላል? እስካሁን ድረስ የደበቅኩትን ኃጢአቴን አሁን በፊቴ አደርገዋለሁ። ናታን ከመጣ በኋላ ነው፣ ልጁን ካጣ በኋላ አይደለ? አሁን በፊቴ አደርገዋለሁ፣ በቃ ወደ እግዚአብሔር ላምጣው ይሄን ኃጢአት ይላል። አንደኛ ዮሐንስ ላይ ምን ይለናል? ኃጢአት የለብንም ብንል ምዕራፍ 1 ቁጥር 8 ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ስለዚህ አንደኛ ዮሐንስ 1 ላይ ያለው ይህንን ነው እየነገረን ያለው። ምንም ነገር ባላየ ማለፍ አይቻልም። ምንም ነገር አላውቅም የሚባል አይደለም። I think በሕግም ይባላል አይደል? ሕግን አለማወቅ ከጥፋተኝነት አያስጥልም የሚባል ነገር እንደዛ ነው። በዚህም ሕግ ውስጥ የእግዚአብሔርን ሕግ አላወቅኩም ማለት አይቻልም። በሰው ሕሊና ውስጥ ትንሽም እንኳ የእግዚአብሔር ሕግ ጠብ ብላ ተቀምጣለች። ስለዚህ መተላለፍ፣ በደል በቃ ሳላቅ ነው የሚባል ሳይሆን በፊቴ ነው እያለ ዳዊት ወደ ብርሃን ያመጣዋል። ኃጢአቱን መናዘዝ ይጀምራል። ቁጥር 4 ላይ በውሳኔ ትክክል በምትሰጠው ፍርድም ንጹሕ ትሆን ዘንድ ይለዋል። ለምንድን ነው ይሄን የሚለው? ልጁ ተወሰደበት አይደለ? ልጁ ተወሰደበት። በውሳኔ ትክክል ነው ይለዋል። ንግስና ላይ በኋላ የሚመጣው የቤርሳቤ ልጅ ነው አይደለ? በጣም የሚወደው የቤርሳቤ ልጅ ነው። ግን የመጀመሪያውን ልጇን እግዚአብሔር ወስዶታል። ለምንድን ነው? ዳዊት በቀናው መንገድ አልሄደም። ደብቆ ይሄንን ልጅ ሊያነግሰው ነበር ያሰበው። በኃጢአት የተወለደን ማለትም ተሸፋፍኖ ያለን ኃጢአትን ወደ ንግስና ለማምጣት ነው ሀሳቡ። በምን activity ውስጥ እንደመጣ ይሄ ነገር እግዚአብሔር ያውቃል። በምን ተግባር ውስጥ እንደመጣ ይሄ ልጅ እግዚአብሔር ያውቃል። ስለዚህ ይሄ ልጅ እሺ ተናዘ ሳይሆን በድብቅ በራስ እውቀት በጥበብ በብልጣብልጥነት ወደ አንድ ዙፋን ለማምጣት አስበህ ከሆነ እኔ ወስደዋለሁ ልጁን ብሎ እግዚአብሔር አንስቶታል። ስለዚህ እሱን ነው አሁን እዚህ ጋር የሚነግረን አይደል? ያንተ ውሳኔ ትክክል ነው አለው እግዚአብሔርን።
በቃ መጠበቅ ሊኖርብኝ ነው ሌላ ልጅ እስኪወለድ፣ ምክንያቱም ከቤርሳቤ የሚወለደውን ነው ማንገስ ምፈልገው፣ ግን ትክክል ነህ ይለዋል። በምትሰጠው ፍርድም ንጹሕ ነህ ይለዋል። በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግሁ ይላል። ይሄ በጣም ወሳኝ ቃል ነው እዚህ ጋር የሚናገረው፣ አንተን ብቻ በደልኩ ይላል። እግዚአብሔርን ነው ምንበድለው እያለ ነው ዳዊት። ቤርሳቤን አይደለም የበደልኩት፣ የቤርሳቤን ባል አይደለም፣ ልጇን አይደለም፣ ናታንን አይደለም፣ የእስራኤልን ሕዝብ አይደለም፣ እግዚአብሔርን ብቻ ነው የበደልኩት ይላል። ሰውን ስንበድል እግዚአብሔር ነው የሚበደለው። ለምንድን ነው ይሄን የሚናገረው? የእግዚአብሔር አምሳል ማን ላይ ነው ያለው? ሰው ላይ አይደል? እኛ ላይ ነው ያለው። ቤርሳቤ ላይ የእግዚአብሔር አምሳል አለ። የቤርሳቤ ባለቤት ላይ የእግዚአብሔር አምሳል አለ። ያስገደለው ሰው ላይ ማለት ነው። ማንን ያስገደልኩት እያለ ነው? ያንተን አምሳል። ማንን ነው በግድ አስፈራርቼ የደፈርኩት? ያንተን አምሳል። ማንን ነው አስወልጄ ልጇ እንዲሞትባት ያደረግኩት? ያንተን አምሳል። ስለዚህ ልክ ይሄ በጣም በቃ ራሱን በእግዚአብሔር ዓይን መመልከት ሲጀምር ማንን እየበደለ እንዳለ መመልከት ይጀምራል ማለት ነው። በእውነትም አንተን ነው የበደልኩት ይለዋል። ትዝ ይላችሁ ከሆነ ዘፍጥረት ክፍሉ 39 የጶጢፋራ ሚስት ብዙ ጊዜ ዮሴፍን ታስጨንቀው ነበር አይደለ? አብረን እንተኛ፣ ና እንደዚህ እንደሰት፣ ባሌ የለም ትለው ነበረ። ዮሴፍ ግን ምን አላት? በዚህ ቤት ውስጥ ሁሉ ነገር ላይ ጌታ አድርጎ ሾሞኛል ያንቺ ባለቤት። ምንድን ነው ያልሰጠኝ? አንቺን ነው ያልሰጠኝ። አንቺ የእሱ ሚስት ነሽ፣ አልነካሽም። ምዕራፍ 39 ቁጥር 9 ላይ እኔ ይህን ክፉ ድርጊት ፈጽሜ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ይላታል። እቺ ሴት እኮ እግዚአብሔር የሚባለውን የአይሁድ እግዚአብሔርን አታመልክም፣ ግን ይመሰክርላታል። የኛ የአይሁድ እግዚአብሔር ሁሉን የሚያይ ነው። ኃጢአት ብሰራ፣ አንቺን በድዬ ለመሸሽ ብሞክር በእግዚአብሔር ፊት ነው ይህን ኃጢአት እየሰራ ያለሁት ብሎ ይመሰክርላታል። በዛውም ስለ አይሁዱ ጌታ በሁሉ ቦታ ስለመገኘቱ እየነገራት አለ ማለት ነው። ስለዚህ ልክ ኃጢአት ስንሰራ ምንድን ነው? በእግዚአብሔር ፊት ነው ያንን ኃጢአት እያደረግን ያለ ነው፣ እግዚአብሔርን ነው እየበደልን ያለ ነው ብሎ ይነግራታል። በፊትህም ክፉ ነገር አደረግህው ይለዋል አይደለ? ይሄ ክፉ ነገር ነው ያደረገው። ለዚህ ነገር እውቅና እየሰጠ ነው። እንዳልኳችሁ ነው፣ ሁለንተናዊ ኃጢአት ነው ያደረገው የሰራው። ስለዚህ ልቡ ያለበት ስፍራ ክፋት ነገር ውስጥ እንዳለ አይቷል ማለት ነው። አሁንም በፊትህ ይላል። እግዚአብሔር ሁሉን ነገር እንደሚያይ፣ ስናጠፋ ስንበድል እንደሚያይ እየነገረን እያስታወሰን ነው። ቁጥር 5፣ ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። ሕፃናት በደለኞች ናቸው? ጽንስ ውስጥ ያለ ሰው በደለኛ ኃጢአተኛ ነው? ከባድ ክፍል ነው አይደል? ይሄ ብዙ ይራኮቱበታል ስነ መለኮት አጥኚዎቹም። ብዙ ሳንገባ ማለት የምንችለው ነገር ሕፃናት ሲሞቱ ወዴት ነው የሚሄዱት? ከዚህ ቃል ጋር ግን አሁን ተጻረርክ አይደለ ዊሊ? ወደ መንግስተ ሰማይ ካልክ ሕፃናት በደል ኃጢአት የለባቸውም። ዳዊት ምን እያለን ያለው? Tendency ያለን አይደለ? ሰው ነን። ሰው እንደመሆናችን ወደዚህ ምድር ስንመጣ እንዴት ሆነን ነው የምንመጣው? በተለይ ወደ እውቀት እድሜ እስክንደርስ ድረስ ያለ እግዚአብሔር ማዳን አይደል ያለ ነው። እውቀት ኖሮን ውሳኔ ማድረግ እስክንችል ድረስ፣ አንተን እከተልሃለሁ ማለት እስክንችል ድረስ tendency ምንድን ነው? ካንተ እውቀት ውጪ ሆኖ አንተን የሚያሳዝን ህይወት ውስጥ መኖር ነው የኔ tendency እያለ ነው አይደለ? በደል፣ ኃጢአት፣ መተላለፍ የሚባሉትን መለማመድ ይቀለኛል፣ እሱ ነው የሚቀለኝ፣ ሰው ነኝ እያለ ነው። ስለዚህ ይሄ ከጽንስ ወይም ከዘር የሚመጣ ኃጢአት እሱ አለ እያለ ሳይሆን ይሄ የኦግስጢኖስ ምልከታ ነው። እሱ ሌላ ጉዳይ ነው። ምንድን ነው ዳዊት ግን የሚለን? በደልና ኃጢአት ቅርብ ነው ለእኔ እያለን ነው። በቃ ሰው ነኝ፣ ቅርብ ቅርብ ነው ለእኔ። ግን ምን እያለ ነው? አሁንም ሰበብ እየሰጠ ነው። ሰበብ አይደለም ይሄ ጉዳይ፣ እውቅና ነው የሚሰጠው። እውቅናው ምንድን ነው? ሰው ሁሉ ኃጢአተኛ ነው አይደለም? ሮሜ 5 ላይ ደግሞ ያመጣናል ማለት ነው። ሮሜ 5ን፣ ሮሜ 3:23 እናውቀዋለን። ሮሜ 5:20 ላይ ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ። ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው ይላል። ሰዎች ምን ውስጥ ናቸው? ኃጢአት ውስጥ ናቸው። በኃጢአት ብዛት ውስጥ አሉ። የእግዚአብሔር ጸጋ ግን ተትረፍርፎ ደግሞ ሰዎችን ያድናል ብሎ ጳውሎስ ያስረዳናል ማለት ነው። በእርግጥ ረጅም ክፍል ነው ይሄ። ምንድን ነው የሚያስፈልገው? የሰው ልጅ ለዚህ ኃጢአቱ እውቅና ሰጥቶ የእግዚአብሔርን ጸጋ መለመን ነው የሚያስፈልገው። ይህን ክፍል ስንጠቀልለው ማለት ነው። በቃ ሰው ነኝ ካልን እንደ ሰውነታችን ሁለንተናዊ ኃጢአት ውስጥ ነው የምንኖረው። ይሄ ሁለንተናዊ ኃጢአት ደግሞ በውጫዊ መስዋዕት መሰዋት ወይ ይሄ ሰው በሚለማመደው ድርጊት፣ ማለትም በብሉይ ኪዳን ጊዜ ምንን ታዘዋል? ትንሽ ትንሽ በቃ ምልክት እንዲሆንላቸው እግዚአብሔር ምን ሰጣቸው? መስዋዕት ይዛችሁ ኑ ሰዉ፣ ከዚያስ የኃጢአት ማስተስሪያ ይሆንላችኋል። መጾም፣ መጸለይ፣ ራስን መቅጣት፣ ብዙ ነገር ገቡ እነዚህ ሰዎች። ማለትም በራሳቸው ጥረት ኃጢአታቸውን የሚፍቁ መሰላቸው። እግዚአብሔር ግን ምንድን ነው የሰጣቸው? ጠቋሚ እንዲሆንላቸው ነው፣ ምሳሌ እንዲሆንላቸው ነው እንጂ እርግብ ቢሰዉ የእነሱ ኃጢአት ይሰረያል ማለት አይደለም። ስለዚህ ዳዊት ምን ይላል? እኛ እኮ ከእግዚአብሔር ውጪ የሆነ ማንነት ውስጥ አለ። እግዚአብሔር ጣልቃ ገብቶ እግዚአብሔር ደርሶለት ከዚያ ማንነት ካላወጣው በቀር እያለን ያለው። ስለዚህ ቁጥር 6 ይሄን ይቀጥላል። እነሆ እውነትን ከሰው ልብ ትሻለህ፣ ጥልቅ ጥበብን በውስጤ አስተምረኝ። አሁን አመጣው ማለት ነው። እውነትን ነው ከሰው ልብ የምትሻው። ውጫዊ ድርጊት አድርጎ በቃ አንተን ለማስደሰት ከሚጥር ሰው ይልቅ በእውነት ኃጢአቱን የሚናዘዝን ሰው ትሻለህ። ስለዚህ ለዚህ እውነት ይህንን እውቅና እንድሰጥ፣ ይሄ ሁለንተናዊውን ኃጢአቴን ወደ ብርሃን የማመጣበትን እውቀትን እንዳገኝ እባክህ ጥበብን ስጠኝ ይለዋል። የኃጢአት ማስተስሪያን የማገኝበትን ጥበብን ስጠኝ። ከላይ በጀመረበት ድምፅ ማለት ነው። የእግዚአብሔርን ሁለንተናዊ ባህሪ ያቀረበ፣ የእሱን ሁለንተናዊ ኃጢአተኝነት አቀረበ። እግዚአብሔር ደግሞ በሁለንተናዊ ጸጋው እንዴት ሶስት ጊዜ ሊያነጻው፣ ሊያጥበው፣ እንደገና ደግሞ አዲስ አድርጎ ሊሰራው እንደሚችል ተናግሯል። አሁን ደግሞ ምን ይለዋል? ይህንን እውቀት ስጠኝ፣ ኃጢአቴ የሚሰረይበትና ወደ አንተ የምመጣበትን። ችግሩ ያለው ከማንነቴ ነው፣ ከሰው ማንነቴ፣ ከስጋ ማንነቴ ነው፣ ከጽንስ ጀምሮ ያለው ማንነቴ ነው። ይሄንን ነው deal እንድታደርግ የምፈልገው ይላል። ሌሎቹ ግን ምንድን ነው የሚጠይቁት? Temporary dealing ነው አይደል የሚጠይቁት? ይሄ ጊዜያዊ የሆነ በቃ መሰዋት ነው፣ እሰዋለሁ፣ ደም ማፍሰስ ነው፣ አፍስሼ የሆነ ነገር ላይ እቀባለሁ። እሺ የሚቀጥለውስ ምን ላድርግ? የሚቀጥለው ደግሞ የሆነ በግ ማምጣት፣ እሺ እሱንም አደርጋለሁ። የሚቀጥለው ደግሞ የሆነ ቁርባን ማቅረብ፣ እሺ እሱንም አደርጋለሁ። ጊዜያዊ የሆነ መርፌ መውጋት አይደል? መርፌ መውጋት፣ መርፌ ወግቶ ከዛ የሚቀጥለው ራስ ምታት እስኪፈጠር ድረስ መጠበቅ። ዳዊት ግን ምን እያለ ነው? ውስጥ ማንነቴ ጋር deal አድርግ፣ የሰው ባህሪን፣ ልቤን በውስጥ ያለውን ነገር እሱን አስተምረው ነው እያለ ያለው። አንጽተህ አስተምረው በቃ የ salvation ን መንገድ፣ የድነትን መንገድ፣ ይሄ ቀጭኑን መንገድ፣ ወደ አንተ የሚያመራውን መንገድ እሱን አስተምረኝ። ጥልቅ ጥበብ ነው እሱ ይለዋል። ይሄ ነው ጥልቅ ጥበብ። ከጌታ ጋር የሚያጣብቀው ጥበብ ይሄ ነው። ሌላው ጥበብ በሙሉ በጣም ጊዜያዊ ነው። ሌላው ጥበብ በሙሉ ድጋሚ ማድረግ የሚጠይቅ ነው። ድጋሚ፣ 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 ድጋሚ። ይሄኛው ጥበብ ግን አንተ ብታስተምረኝ፣ አንተ ውስጤ ጋር መጥተህ በቃ ውስጤን የሆነ ነገር አድርገህ ብትሰራው እሱ ዘላለማዊ ነው። ይቀጥላል። በሶስትዮሽ እያስቀመጠልን አለ ነገሮቹን አይል ዳዊት። በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ ያደቀቅሃቸውም አጥንቶቼ ደስ ይበላቸው። እርጨኝ እነጻለሁ፣ እጠበኝ አይደለም? እርጨኝ እነጻለሁ፣ እጠበኝ ግሶች ናቸው። እነዚህም ከላይ በቀጠለበት ነው። ሂሶጵ ልዩ የሆነ ቅጠል ነው። በተለይ ዘሌዋውያን ላይ በደንብ እናነባለን ስለ ሂሶጵ። እነማን ናቸው የሚጠቀሙት? ሌዋውያን ናቸው አይደል? ዘሌዋውያን ላይ ሌዋውያን ምን ተብለው ይታዘዛሉ? ካህናቱ የሂሶጵ ቅጠል ውሰዱና ይላቸዋል እግዚአብሔር። ሂሶጵ አንዱ ስራው እንደ ሳሙና ልክ እንዶድ እንደ እንዶድ አይነት ነው። ግን ሂሶጵ አንዱ ስራው ምንድን ነው? የሰዉትን በግ ደሙን በሂሶጵ ቅጠል እንትን ይሉና ካህናቱ ይረጩታል። በተለይ በተለይ ዘሌዋውያን ስንት መሰላችሁ? በጣም የሚገርም ክፍል ነው። ዘሌዋውያን 14ን አንብቡት። ዘሌዋውያን 14 ስለ ቆዳ በሽታ መንጻት ስርዓት ነው የሚያወራው። የቆዳ በሽታ ተላላፊ ነው። የቆዳ በሽታን ከምን ጋር ነው የሚያመሳስለው እግዚአብሔር? ከኃጢአት ጋር ነው የሚያመሳስለው። ኃጢአት ተላላፊ ነው። በተለይ ወደ እውቅና ካልመጣ፣ ወደ ካህናቱ ሄደን ለምጽ አለብኝ ብለን ካልነገርናቸው፣ ደብቀን ከተቀመጥን ቤተሰቤን፣ ልጆቼን፣ በቃ ሁሉን ነገር ሲያምስ ይውላል ማለት ነው። ስለዚህ ልክ የቆዳ በሽታ ስታዩ ይላቸዋል፣ ቶሎ ሌዋዊ መጥቶ ይመልከትህ። ከዛ በኋላ ምን ማድረግ እንዳለብህ ይነግርሃል። ከተሻለ ሌዋዊ ይመጣና ሂሶጵ ይዞ ድጋሜ በምንጭ ውሃ ውስጥ ይነክራል። ከዛ በኋላ የወፍ ደም ውስጥ ይነክራል። ከዛ በኋላ ወደ ቤቱ ንጽህናውን ለማረጋገጥ ይረጫል። ቤት ውስጥ ይገባና በሂሶጵ ቅጠል ነው የሚረጨው። ይሄ ምን እያለው ነው? ይሄ ቤት ነጽቷል እያለ ነው። ከዚህ ከሚተላለፍ በሽታ፣ ከቆዳ በሽታ ንጹህ ሆኗል። ይህ ሰውዬም ተሽሎታል። መጥቶ ቤተ መቅደስ መሰዋት፣ ወደ እግዚአብሔር ቤት መጥቶ ተቀድሶ መግባት ይችላል እያለ ነው። ስለዚህ ይሄ ተላላፊ በሽታ ልክ ከኃጢአት ጋር ነው እግዚአብሔር የሚያነጻጽረው። እና ኃጢአት ምን አይነት አዋኪ እንደሆነ ለማሳየት ነው ዘሌዋውያን 14 ራሱ የተጻፈው። ያውካል የቆዳ በሽታ ሲገባ፣ ኃጢአትም ልክ እንደዛ ነው እያለው ነው። ዳዊትም ገብቶታል። ሌዋውያኑ ለምንድን ነው ሂሶጵን የሚጠቀሙት የሚለው ገብቶታል። ለዛ ነው ሌዋዊ ሳይሆን ራስህ እርጨኝ ይለዋል። እስኪሰማኝ፣ አንተ እንዳነጻኝ እስኪሰማኝ ድረስ ራስህ እርጨኝ፣ ንጹህ ነህ ብለህ ራስህ አውጀኝ። እግዚአብሔር ንጹህ ነህ ያላለው ማንም ካህን መጥቶ ንጹህ ነህ ሊለው አይችልም። ማንም ሌዋዊ መጥቶ ከኃጢአት ተሰርዮልሃል ሊል አይችልም። ዳዊት እዚህ መረዳት ውስጥ ገብቷል። እዚህ ጋር ደርሷል። በብሉይ ኪዳን ጊዜ ማለት ነው። ማንም በሱ ዘመን ይህንን አላስተዋለም ነበር። ዳዊት ግን ምን ይላል? ራስህ እርጨኝ፣ እኔ እነጻለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። አያችሁ፣ እስከ ዛሬ ለካ እነዚህ ሌዋውያን እና ካህናቱ የሚያደርጉልን ጠቋሚ ብቻ ነው። እግዚአብሔር ራሱ መጥቶ ካልረጨን፣ ራሱ መጥቶ በደም ካልረጨን ማንም ሊነጻ አይችልም፣ ማንም በረዶ ሊመስል አይችልም እያለን ነው ዳዊት። ዳዊት ራሱን ከዋናው ጋር ያያይዛል ማለት ነው። ዋናው ካህን እሱ ይየኝ ይላል። ይህን ተላላፊ በሽታዬን፣ ይህ በውስጤ የሰወርኩትን ቆሻሻ የሆነውን በሽታዬን ራሱ እግዚአብሔር ይመልከት፣ ራሱ እግዚአብሔር ይመልከትና መፍትሄ ይስጠኝ ይላል። ከዚህ በኋላ ነው ሐሴት የሚኖረው። ከዚህ በኋላ ነው ደስታ የሚኖረው። ከዚህ በኋላ ነው የደቀቁ አጥንቶቼ ደስ የሚላቸው ይላል። የእግዚአብሔር እጅ በኃጢአት ከከበደበት አንድ ሰው አጥንቶቹ ይደቃሉ አይደለም? ይሄ በአካላዊ መግለጫ ነው እየሰጠን ያለው። ልክ አጥንት እንደ መድቀቅ በሉት። እግዚአብሔር ኃጢአታችንን አይቶ ዞር ካለ ያ ነው ገሃነም ማለት አይደለ? ያ ነው መድቀቅ ማለት። ስለዚህ ያኔ እግዚአብሔር አይቶኝ ካነጻኝ በኋላ በጣም መደሰት እጀምራለሁ፣ ሐሴት ማድረግ እጀምራለሁ ይለናል። ቁጥር 9፣ ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ። እስከ ዛሬ ድረስ እግዚአብሔር ፊቱን የመለሰው ከዳዊት ነው። ለምን? ኃጢአቱን እያለማ ስለነበር አይደል? ኃጢአቱን የሚደብቅ ደግሞ አይለማም፣ አይለማም ይላል። ስለዚህ እንደውም የእግዚአብሔር ፊት ሲሸፈንበት ልክ ፀሐይ አትክልትን እንደማታሳድግ፣ አትክልት ተሸፍኖ ከፀሐይ ሊያድግ አይችልም አይደለ? ልክ እንደዛ ነው የሚሆነው። ስለዚህ ኃጢአቱን የሚደብቅ አይለማም የሚለውም ክፍል ከዚህ ጋር ይሄዳል። እግዚአብሔር ፊቱን ከሸፈነበት አንድ ሰው አጥንቶቹ እየደቀቁ፣ አካላዊ የሆነ ማንነቱ እየደቀቀ፣ መንፈሳዊ የሆነ የእግዚአብሔር በጎነት፣ ቸርነት ከሱ እየራቀ ይሄዳል። ዳዊት ስለዚህ ምን ይላል? እስከ ዛሬ ፊትህን ከእኔ ነው የሰወርከው፣ የመለስከው። ዛሬ ግን እውቅና ለሰጠሁት ኃጢአቴ ለሱ ፊትህን መልስ። እሱን አትየው። እኔን ሳይሆን አለማየት ያለብን በደሌን፣ ኃጢአቴን፣ አንተን ያሳዘንኩበትን ነገር እሱን አትየው። በቃ ከሱ ዓይንህን መልሰው፣ ፊትህን መልሰው። ፊትህ ወደ እኔ ይሁን፣ ወደ እኔ፣ ወደምትወደው ወደ ዳዊት ይሁን። እኔን እየኝ፣ እኔን እየኝ። እግዚአብሔር ኃጢአቱ ላይ ትኩረት አድርጎ አያችሁ፣ ዳዊት አሁን ከእግዚአብሔር መንፈስ ውጪ ሆኖ ነበር። ከእግዚአብሔር ፊት፣ ከእግዚአብሔር መግቦት ውጪ ሆኖ ነበር። ለምን? እግዚአብሔር ትኩረቱ ኃጢአቱ ላይ ስለሆነ። ስለዚህ ኃጢአቴን ከደመሰስከው ዘንዳ፣ አሁን ኃጢአት የሚባለው ነገር equation ውስጥ ከሌለ ወይም የሚታይ ነገር ካልሆነ፣ አንተ ደምስሰዋል አጥበዋል ካልኩኝ፣ አሁን ፊትህ ወደ ማን ይመለስ? ወደ እኔ ይመለስ እያለው ነው። በደሌን ደምስሰውና እኔን እየኝ ይለዋል። ቁጥር 10፣ አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ ቀና የሆነውን መንፈስ በውስጤ አድስ። እስካሁን ድረስ ጥግ ጥጉን ሲነግረን ነበር አይደለም? ሁለንተናዊ ኃጢአት አሁን የልብ ጉዳይ ነው አይደል? የሰው የማንነቱ ጉዳይ ነው። የሰው ማዕከል ውስጥ ያለ ጉዳይ ነው። ስለዚህ ምንድን ነው የሚያስፈልገኝ? ማዕከል ውስጥ ያለውን ነገር አውጥተህ ንጹህ አድርገው፣ እሱን እጠበው፣ እሱን እንደ አዲስ ፍጠረው፣ አድሰው ይለዋል። እንደ አዲስ ፍጠረው፣ ችግሩ ያለው ከዛ ጋር ስለሆነ። እና ደግሞ ቅን የሆነውን መንፈስ በውስጤ አድስ። ቀና መንፈስ ማለት እቺ ቀጭኗን መንገድ መሄድ የምትችለውን አይደለ? መሄድ የምችልበትን መንፈስ፣ የመንፈስ ጥንካሬን ስጠኝ ይለዋል። ካሁን በኋላ አይቼ ተመኝቼ እንዳልወስድ የሚያደርግ አይደለ? አይቼ ተመኝቼ እንዳልጓጓ የሚያደርግ ያ ቀናውን መንፈስ አድርግልኝ ይለዋል። ከፊትህ አትጣለኝ። አሁንም አሁንም ወደ እግዚአብሔር መንፈስ ይመለሳል ይሄ ሰው። ኤርሚያስም ሕዝቅኤልም ስለ ልብ ይናገራሉ ነቢያቱ አይደል? በተለይ እስራኤል ሊቀጣ ሲል እንደ ሕዝብ ምንድን ነበር የሚያመጡላቸው መልእክት? ችግሩ እኮ ያለው ከልባችሁ ነው ይሏቸዋል። ኤርሚያስም ሕዝቅኤልም ሁለቱም ናቸው የሚሏቸው። ይህን ልብ አውጥቶ እግዚአብሔር አዲስን ልብ በውስጣችሁ ያደርጋል ይላቸዋል። የስጋን ልብ ይሰጣችኋል፣ መንፈሱን በዛ ልባችሁ ላይ ያፈሳል ይላቸዋል። ስለዚህ ይሄ ልብ ነው አይደል ጥጥር ብሎ ድንድን ብሎ ያስቸገራችሁ፣ እግዚአብሔር ያን የሚያደርግበት ጊዜ ይመጣል ይላቸዋል። ለጊዜው ነው የሚቀጣችሁ ግን ይላቸዋል። ኤርሚያስ 2 ላይ በተለይ የሚገርም ቃል አለ። 2:22፣ በልዩ ቅጠል ብትታጠቢ ብዙ ሳሙናም ብትጠቀሚ የበደልሽ እድፍ አሁንም በፊቴ ነው። አያችሁ፣ ይሄ ልዩ ቅጠል ይጠቀማሉ ራሳቸውን ለማንጻት። በኋላ ግን 36፣ 32፣ 33 ላይ ኤርሚያስ ከ30 እስከ 40 ድረስ ምንድን ነው የሚላቸው? እግዚአብሔር አዲሱን ልብ እስኪፈጥረላችሁ ድረስ ጠብቁ። ይሄ ውጫዊውን ስራችሁን ወደፊት እሱ ጠቋሚ ብቻ እንደሆነ ትገነዘባላችሁ። ይህን ሁሉ ፈጽሞ የሚሰጥ አንድ ይመጣል እያለ ይነግራቸው ነበር። ሕዝቅኤል 36 ላይም እሱን ነው የሚነግራቸው። ቁጥር 25 ላይ ንጹሕ ውሃ እረጫችኋለሁ፣ እናንተም ንጹሕ ትሆናላችሁ፣ ከርኩሰታችሁ ሁሉና ከጣዖቶቻችሁ ሁሉ አነጻችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አሳድራለሁ። የድንጋይ ልባችሁን ከእናንተ አስወግዳለሁ፣ የስጋንም ልብ እሰጣችኋለሁ። መንፈሴን በውስጣችሁ አሳድራለሁ፣ ስርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ ይላቸዋል። ስለዚህ ይሄ የስጋ ልብ የሚለው ይሄ soft ነው። በቃ ሲዳሰስ ራሱ soft የሆነ ልብ እሰጣችኋል ይላቸዋል። እሱን ልብ ሰጥቼ ምንድን ነው ማደርግ ይላቸዋል። ስርዓቴን ሕግጋቴን በሱ ላይ እጽፋለሁ፣ በመንፈሴ አማካይነት እጽፋለሁ። ከዛ አሁን ውጫዊ ይሄ አስርቱ ትእዛዛት የሆነ ነገር የሚታይ ነገር እሱን በማየት ሳይሆን በውስጣችሁ በተጻፈው መተዳደር ትጀምራላችሁ ይላቸዋል። ስለዚህ መንፈስ ደግሞ ስለሚያግዛችሁ ይህን ልብም የሰጠው ይሄ መንፈስ ስለሆነ አያቅታችሁም ይላቸዋል። እሱ እስኪሆን ድረስ ነው የምትቸገሩት እያላቸው ተቸግረውም ስለነበረ ቀና የሆነውን መንፈስ በውስጤ አድስ፣ አዲስ ልብ ፍጠርልኝ ይለዋል ዳዊት። እሱም በትንቢት መንፈስ ተመርቶ ይህን ጸልየዋል ማለት ነው። ቁጥር 11፣ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድ። ይሄ ክፍል በጣም ስለ መንፈስ ቅዱስ ይነግረናል አይደል? በብሉይ ኪዳን አንዱ የተጠቀሰው መንፈስ ቅዱስ እዚህ ክፍል ላይ ነው። የእግዚአብሔር መንፈስ፣ ቅዱስ መንፈስ ይለዋል ብሉይ ኪዳን ላይ። ዳዊት የተረዳው ነገር አይቶ ተመኝቶ ወስዶ መቀንጠስ ማለት ከኤደን ገነት የሚያባርር ጉዳይ ነው አይደለም? ከእግዚአብሔር መንፈስ ከህልዎቱ የሚያባርር ጉዳይ ነው። አዳምና ሔዋን ላይ አይተነዋል። ኖህ ላይ አይተነዋል። በኢያሱ ዘመን አካን ላይ አይተነዋል። ሳምሶን ላይ አይተነዋል። ሌሎቹ መሳፍንት ላይ አይተነዋል። ነገስታቱ ላይ አይተነዋል። አሁን ደግሞ በእኔ አየነው። አየው፣ ተመኘው፣ ወሰድኩ። ከዚያ ማንን አጣው? ሀልዎቱን አጣው። ቅዱሱን መንፈስ አጣው። ከኤደን ተባረርኩ።
እያለን ያለው። ከኔ ላይ አትውሰድ ይህን መንፈስህን፣ ከፊት አትጣለኝ፣ ከኤደን አልባረር አይደል? ኤደን ምንም ገነት ማለት እግዚአብሔር ያለበት ነው። ሀልዎቱ ነው ገነትን ገነት የሚያደርገው። ስለዚህ እሱን ይለምነዋል። የማዳንን ደስታ መልስልኝ፣ በእሽታ መንፈስም ደግፈህ ያዘኝ። ማዳኑ፣ የእግዚአብሔር ማዳን ራሱ ደስታ አለው አይደለም? የመዳን እውቀት፣ መዳን በውስጣችን መኖሩን ስናቅ እሱ ራሱ በጣም ልብ የሚያሳርፍ ደስታ ይሰጣል። ልብ የሚያሳርፍ ሰላም ይሰጣል። እሱም መልስልኝ ይለዋል እንዳጣው ስለተገነዘበ። በእሽታ መንፈስም ደግፈህ ያዘኝ ማለት ካሁን በኋላ ታዛዥ አድርገኝ፣ በቃ እሺ ባይ አድርገኝ፣ ህግጋቶችን እሺ ምል አድርገኝ፣ አስርቱ ትእዛዛትን እሺ እምል አድርገኝ፣ የጻፍከውን በልቤ የጻፍከውን ህግ በሙሉ እሺ የምል አድርገኝ። ቀጭን ሆኖ መንገዱ ሲያቅተኝ በጣም አታካች በሚሆንበት ጊዜ ራሱ እሺ ባይ አድርገኝ፣ በዚህ ደግፈህ ያዘኝ ይለዋል። ከዛ እሱኑ ይደግምልናል። እኔም ለህግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችን ወደ አንተ ይመለሳሉ። የድነቴ አምላክ እግዚአብሔር ሆይ ደም ከማፍሰስ አድነኝ፣ አንደበቴም ስለ ጽድቅ በእልልታ ይዘምራል። አያችሁ፣ ይሄ ህጉ በልቤ ሲጻፍ ይላል ማስተማር በቃ ተፈጥሯዊ ይሆንልኛል። ስለ እግዚአብሔር ህግ፣ እግዚአብሔርን አትበድሉ ማለት፣ እግዚአብሔር ባወጣቸው ህግጋት ላይ አታምፁ ማለት ተፈጥሯዊ ይሆንልኛል። አስተምራቸዋለሁ። የሚዋሹትን አትዋሹ፣ የሚሰርቁትን አትስረቁ፣ እግዚአብሔር አለ በሰማይ ያያል፣ እግዚአብሔር አንድ ቀን ይፈርዳል እያልኩ አስተምራለሁ ይላል። ቁጥር 14 የራሱ ይሄ personal የሆነው ኃጢአቱ ነው አይደለም? ምን አድርጓል ይሄ ሰው? ነፍስ ገሏል አይደል? ሶሲ፣ ደም ከማፍሰስ አድነኝ የሚለው ካሁን በኋላ በቃ እንደዚህ አንድ ኃጢአት ለመሸፈን ብዬ ሌላ ሰው እንዳልበድል አይደለ? ኃጢአት ለመሸፈን ነው ደም ያፈሰሰው። ስለዚህ ከዚህ አድነኝ ይለዋል። አንደበቴም ስለ ጽድቅ በእልልታ ይዘምራል ይላል። ካሁን በኋላ ስለ ጽድቅ ነው ምዘምረው። ጌታ ሆይ ከንፈሮቼን ክፈት፣ አፌም ምስጋናህን ያውጃል። መስዋዕትን ብትወድ ኖሮ ባቀረብሁልህ ነበር፣ የሚቃጠል መስዋዕትም ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም። እንግዲህ እስካሁን ድረስ የነገረንን እያጠቃለለልን ነው። ዳዊት እንግዲህ ናታን ሁለተኛ ሳሙኤል 12 ላይ መጥቶ አንተ ነህ ያ ሰው ብሎ ከነገረው በኋላ ሲናዘዝ ብዙ አይነት መስዋዕት ማቅረብ አለበት። ደግሞም አቅርቧል በህጋቸው መሰረት፣ በአይሁድ ህግ መሰረት። ግን እንደተረዳው እስካሁንም ደግሞ እንዳስረዳን ዳዊት ይሄ ጉዳይ በውጫዊ መስዋዕት የሚያልቅ አይደለም እያለን ነው አይደለ? ውጫዊ መስዋዕት አቅርቤ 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 እንደ ንግስናዬ ደግሞ ምርጥ የሆኑትን በጎች አቅርቤ ደማቸውን አፍስሼ ለእግዚአብሔር ሰውቼ፣ በዚህ አይደለም ጉዳዩ የሚቋጨው። እግዚአብሔር ይሄ አይደለም የሚያስደስተው። እዚህ ጋር ልባችን ጋር ነው ያለው ጉዳዩ። ልባችን ከእሱ ጋር ቀና ካልሆነ፣ በውስጣችን አዲስ ልብ ካልተፈጠረ፣ የተደበቀ ኃጢአት፣ በደል፣ መተላለፍ ይዘን እነዚህን ሁሉ መስዋዕቶች ከሰዋን ጥቅም የላቸውም እያለን ነው። የሚቃጠል መስዋዕት እግዚአብሔር የሚወድ እንዳይመስላችሁ። አዎ በሙሴ ሕግ ተጽፎልናል እንድናቀርብ፣ ግን እሱ ደስ አያሰኘውም። ደስ የሚያሰኘው የተቃጠለ ልብ ነው እያለ ነው አይደለ? ልባችሁን አቃጥሉት በሱ ፊት። ቢያማችሁም ልባችሁ ይቃጠል። ቢያማችሁም ያ መሰዋት ያለባችሁ የደበቃችሁት ያ ማንነት እሱ ይቃጠል። እሱን አቃጥሉት በእግዚአብሔር ፊት። አይናችሁ በጣም ውድ ነች ለእናንተ፣ ግን በአይናችሁ ኃጢአት እየሰራችሁ ነው። አይናችሁን አውጥታችሁ ሰውለት። እጃችሁ የሆነ የምትወዱትን ነገር እየሰራ ነው፣ ግን እግዚአብሔርን የማያስደስት እግዚአብሔርን የማያስከብር ነገር እየሰራ ነው። እጃችሁን ቆርጣችሁ ሰዉት። ያማል? አዎ ያማል። ዳዊት የመጀመሪያው ሰባኪ ነው የዚህ ስብከት አይደለ? ሁለተኛ ዳዊት ደግሞ አለ ይህንን የሰበከ ጌታችን ኢየሱስ ክርስቶስ። አይናችሁ ብታሰናክላችሁ አውጥታችሁ ጣሉት አይደል ኢየሱስ ያለው? ቀኝ እጃችሁ ብታሰናክላችሁ፣ እግራችሁ ቢያሰናክላ አውጥታችሁ ቁረጡት፣ ጣሉት። ምክንያቱም እሱን ይዛችሁ ገሃነም ከምትጣሉ ይልቅ ያለ እርሱ መንግስተ ሰማይ ብትገቡ ይሻላችኋል ብሎ ኢየሱስ ነገሩን ሲያከረው እናያለን አይደል? አስርቱ ትእዛዛት አላለፈበትም፣ ሊያልፍበት አይችልም። የእግዚአብሔር ሕግጋት አያልፍባቸውም። የሙሴ ሕግጋት አይደሉም፣ የእግዚአብሔር ሕግጋት ናቸው፣ አያልፍባቸውም። እነዚህን በቀና ልብ ያልተከተለ ሰው ልሰዋ ቢል አያስደስተውም ይለናል።
የተዋረደ ልብ ነው የሚፈልገው። እሺ የሚልን ልብ፣ የቀና የሆነውን መንፈስ፣ የተሰበረውን ልብ ነው የሚፈልገው። እሱን ነው የማይንቀው ይለናል። ቁጥር 18 እና 19 ለህዝቡ ነው እየጸለየ ያለው፣ ለሚመራውም ህዝብ ነው እየነገረ ያለው። በዘመኑ ይህንንም ኃጢአትም ሲሰራ የኢየሩሳሌምንም ቅጥር እየሰራ ነበረ። ታሪክ እንደሚነግረን ዳዊት ከተማይቱን በደንብ አስፍቷታል ኢየሩሳሌምን ሲነግስ። ለዛም ነው የሚወዱት አንዱ የእግዚአብሔር ከተማ ብሎ ሰይሟታልና በደንብ ቅጥሮችን እየሰራ ነበር፣ እያበለጸጋት ነበር። ግን ምን ይላል አሁን? በአንተ በጎ ፈቃድ ጽዮንን አበልጽጋት፣ የኢየሩሳሌምንም ቅጥሮች ራስህ ስራ፣ እኔ አልስራ ይለዋል። ራስህ ስራቸው እግዚአብሔር ሆይ። ለህዝቡ ነው የሚጸልየው። ምክንያቱም ህዝቡን የሚመራ ሰው ስለሆነ፣ ይሄ የእግዚአብሔር ህዝብ ስለሆነ የሚመራው የእግዚአብሔር ጥበቃ ያስፈልገዋል እያለ ነው። እውነት ነው። እኔ ድንጋዮቹን ላቆም እችላለሁ። እውነት ነው። ቅጥር ልሰራላት እችላለሁ። አንተ ቅጥር ካልሆንካት ግን እቺ ከተማ ምንም ጠባቂ የላትም እያለ ነው። አንተ ካላበለጸጋት፣ አንተ ራስህ እጅ ከሌለባት፣ ኃጢአቱን ተናዟል። ኃጢአቱን በእግዚአብሔር ፊት እውቅና ሰጥቷል፣ ነጽቷል። አሁን እግዚአብሔርን አክብሯል። አሁን ደግሞ ለሚመራው ህዝብ ይጸልያል ማለት ነው። ለዚህ ህዝብ ራስህ መሪ ሁን ይለዋል። የጽድቅ መስዋዕት፣ የሚቃጠል መስዋዕትና ሙሉ የሚቃጠል መስዋዕት ያን ጊዜ ደስ ያሰኙሃል። ኮርማዎች በመሰዊያ ላይ የሚሰዉትም ያን ጊዜ ነው ይላል። መቼ ጊዜ ነው? እግዚአብሔር ቅጥሮችን ሲሰራ፣ እግዚአብሔር ራሱ ተሳትፎ ከተማይቱን ሲሰራ አይደል? እግዚአብሔር የሚሰራት ከተማ ስትመጣ፣ ራሱ እግዚአብሔር በሚሰራበት ቀን ያኔ የሚቀርበውን መስዋዕት ደስ ያሰኘዋል ይላል። ያኔ የጽድቅ መስዋዕት ነው የሚቀርበው። ይሄ የሚታይ የሆነ የሚቃጠል ሳይሆን በጽድቅ የኖሩት ናቸው መስዋዕት የሚያቀርቡት እያለን ነው። በቀጭኗ መንገድ የሄዱት፣ በቅን መንፈስ የተመላለሱት፣ ንጹሕ ልብን ይዘው የተመላለሱት እነዚህ ጻድቃን ናቸው መስዋዕት የሚያቀርቡለት ይላል። የጽድቅ መስዋዕት እሱ ደስ ያሰኘዋል ይላል። ሉቃስ 15 ላይ ጌታችን ኢየሱስ ክርስቶስ አንድ ምሳሌ ይናገራል። ስለ ጠፋው በግ ነው ምሳሌ የሚሰጣቸው። ከ100 በጎቹ አንዱ ይጠፋል ይለናል አይደለም? ምዕራፍ 15 ቁጥር 1 እስከ 7 ድረስ። ግን ምን ይላል? አንዱን በግ ፍለጋ 99ኙን ትቶ ይሄዳል እረኛቸው እና ሲያገኘው ደስ ይለዋል። የጠፋውን በጌን አግኝቻለሁና ከኔ ጋር ደስ ይበላችሁ ይላቸዋል ይላል። እላችኋለሁ እንደዚሁም ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ይህን ክፍል ብዙ ጊዜ ላላመኑ ሰዎች ነው አይደል የምናካፍለው የሚመስለንም። ግን ምን እያለን ነው? አሉ 99 ጻድቃን አሉ፣ ምንም አያደርጉ ወይም ምንም አያስፈልጋቸውም፣ ንስሐ አያስፈልጋቸውም በቤቱ ስላሉ አይደለ? ወይም ደግሞ በቤቱ አለን ብለው ንስሐ አያስፈልገኝም የሚሉ በጎች አሉ። ከነዛ በጎች ግን በጣም በሚታይ ኃጢአት የሚወድቅ በግ አለ። የሚታይ ኃጢአት የሰራ በግ አለ። እሱ የትም ሲዞር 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 ይቀርና እረኛው ሄዶ ፈልጎ ሲመልሰው ነው ንስሐ የሚገባው አይደለም። ስለዚህ ይሄ በግ ንስሐ መግባት ይችላል፣ ወይም ደግሞ ፈቃደኛም ነው። ስለዚህ ንስሐ ይገባል። በእግዚአብሔር ፊት በእረኛው ፊት በጣም በድያለሁ፣ ስፋንን ነው የከረምኩት፣ ከነዚህ ከ99ኙ እንኳን ጻድቅ ልባል አይገባኝም ብሎ ይናገራል አይደል? ይሄ በግ በጣም ኃጢአተኛ ነኝ ሲል ምን ይሆናል? በዚህ ኃጢአተኛ በሰማይ ደስታ ይሆናል ይላል። ኃጢአቱን በፊቱ የሚያደርግ፣ እውቅና የሚሰጥ፣ ሁለንተናዊ ኃጢአት ውስጥ ገብቶ እዛው በቃ እዛው ያልቀረ አይደለ? ግን ኃጢአቱን ግን የተናዘዘ በዚህ ሰማይ ደስ ይላታል ይለናል። ስለዚህ በዚህ ቃል መሰረት እኛም ወደ እግዚአብሔር እንቀርባለን። አሁን በዚህ ሰዓት በቃ ምንም መተላለፍ፣ በደል፣ ኃጢአት አይደል? ሶስት ምንም አይነት ኃጢአት በህይወቴ ላይ ቢኖር፣ ዛሬ በአንደበቴ በበደልኩ ነገር፣ ዛሬ አንተን ባሳዘንኩት ነገር፣ የሚቀጥለውንም ሳምንት ሁሉ ጌታ አንተን እንዳልበድል እያልን በእግዚአብሔር ፊት እንቀርባለን። ሰማይን ደግሞ ዛሬ እናስደስታለን፣ እግዚአብሔርን ደስ እናሰኘዋለን። ምክንያቱም እሱ በመስዋዕት አይደሰትም፣ ቀና በሆነው መንፈስ፣ ቀና በሆነው ልብ ነው የሚደሰተው ስለሚል።